እሺ WhatsApp ላይ አለ location ልከውልኛል አሁን።
አይ ፈጣሪ።
እና ናርዲ ደህና አደርሽ? እንትን ቆይ እኔ PRO ቁጥር ሰጣታለሁ። የእንትን የአስከሬን እና እንትን ቁጥር ክፍል እዛ ትደውል መሲ መጀመሪያ እነሱ ናቸው የሚመለከተው።
ላኪልኝ ሳሪ WhatsApp ላይ።
ያለሽ
አጠገቧ ያለችውን ውሃ ስጪ።
መሲ እንትን ለሳሚ እና አብዲ ነው እሺ የምትደውል።
Okay።
ራሷ ትደውላቸው እነሱ አሁን ይመጣሉ፣ እንትን ይላሉ፣ ያስተካክላሉ።
እሺ ለሳሚ ልደውልለት።
እኮ ማሪ፣ አንቺ አሁን ውሃ ጠጪ፣ ተረጋጊ በእናትሽ። ምንም መረጋጋት
አንደኛ ይኸውልሽ ቤተ አማራ፣ ይኸውልሽ በመጀመሪያ ትልቁ ነገር ወንድምሽ አስክሬኑ እንዲገባ ትልቁን ሚና መጫወት ያለብሽ አንቺ ነሽ። ዋጥ አድርጊ፣ ወገብሽን አስረሽ ዋጥ ነው። እሺ ማልቀስ ምን ማለት ይሄ በቃ ይሄ እንትን ማለት ሰው ሀገር ነው ያለነው። ሁሉንም ነገር በሆዳችን ነው ይዘን ጮኸን እንኳን የምናለቅስበት ሀገር ላይ አይደለንም። ስለዚህ ዋጥ አድርጊ እስኪስተካከል ድረስ፣ አስክሬኑ ወደ ሀገር እስኪገባ ድረስ ዋጥ አድርገሽ ያዥ። ምንም እንግዲህ ከመልመዳችን የተነሳ ጭራሽ ምንም እንኳን የማይመስለን ጊዜ ላይ ደርሰናል። ማርያምን ያለቅም። ስለዚህ አንቺ ተጠናከ ጠንክሪ። ቆይ ልደውልለት።
መሲ ለሳሚ ደውይለት። ማሪ አታልቅሽ እሺ ውዴ።
ውሃ ጠጪ ማሪ፣ አሁን ውሃ ጠጪ፣ ተረጋጊ። ውሃ ጠጪ።
አታልቅሽ፣ አንቺ በደንብ ስለምታስፈልጊ አታልቅሽ እሺ ውዴ።
ተረጋግተሽ
ስሙን ንገሪኝ። ስሙ ማን ነው?
ስሙን ንገሪያት።
አልበስ።
መሲ በደንብ አጣሪ መጀመሪያ ከመደወልሽ በፊት ትንገርሽ።
አይ ስሙን ንገሪኝ። ስሙ ማን ነው?
ፓስፖርት እንላክልሽ።
እሺ።
ፓስፖርት ኮፒ ካለ ምናምን እንትን በያት መሲ።
ፓስፖርቱ አለኝ።
ካላስ እሱን ላኪላ። ዋናው ፓስፖርት
አለሽ አይደለ? ላኪልኝ።
ቁጥር እስቲ ሰዎች ሰዓዳ ስንት ነበር?
WhatsApp ቁጥርሽን።
ቆይ እስኪ 05።
ቆይ አንዴ ቆይ። 05።
0።
0።
63።
63።
77።
77።
899።
አላይን ነው ሆስፒታሉ።
ፖሊስ ጣቢያ ሄዶ ቃል ሰጠን ምናምን ሁሉም ነገር እንትን ተብሎ ያው ሬሳውን መርምረን እንሰጣችኋለን፣ አንድ ሁለት ቀን ጠብቁን አሉ።
ያ ሳም ያለው ነገር ነው የሆነው።
አንቺ ነሽ አመጣሽው?
ናና ብዬ እኔ ነኝ ያመጣሁት።
ምንድን ነበር ስራ የገባው?
ጽዳት፣ የተሰሩ ቤቶች ውስጥ ጽዳት።
ማሪ በቃ ይሄ ሙቀቱ እንግዲህ አየሽ ናርዲ እንትን የላቸውም። Accommodation ከሆነ ነው የሚኖሩት ማለት ነው። እኛ ጋር ሴቶች እንትን ላይ የሚለቀቀው ሰሞኑን በጣም ሙቀቱ በጣም እንትን ስለሆነ እባካቸው
በጣም።
በጣም ለወንዶች አልተቻለም። እዚህ ጋር እሷ ኮንትራት ቤት ናት guys።
ሳሪ ያው አሁን የላክሽልኝ ቁጥር ጋር ደወልኩኝ። በእናትም በአባትም አንድ ካልሆኑ እኔ ቅድም ያልኩት ማለት ነው ውጭ ጉዳይ ሚኒስተር ኢትዮጵያ መጨረስ አለባቸው። ከዛ ውክልና ለኤምባሲ ውስጡ ኤምባሲው ያለውን ነገር ጨርሶ እዚህ ለተሰጠው ውክልና አስክሬኑን በአፋጣኝ እንልካለን። በተረፈ እግዚአብሔር ያጽናት። መታ ግን እስከ አስክሬን ማየት ደግሞ ከፈለገች እኛ እናሳያታለን፣ አብረናት ሄደን ብለዋል።
አብዲ በጣም አቡዳቢ ኤምባሲዎች በጣም ጥሩዎች ናቸው። በጣም መልካሞች ናቸው።
አቡዳቢ ግን እኮ አይደለም። ምክንያቱም ቤት አባት ወይ እናት ካሉ አስክሬኑ እስኪገባ ድረስ የመከራ ለቅሶ ነው የሚያለቅሱት። ስለዚህ ልጁ normally መጥቶ አዲስ አበባ በእናትም በአባትም አንድ ስለሆኑ እሱ ወደ ተስፍሽ ጋር መጥቶ እንትን እንዲህ ለተስፍሽ ልኬለታለሁ የኢትዮጵያ ቁጥሩን።
አዎ፣ ውጭ ላይ ጋር የሚገፉ construction የሚሰሩ
ራሱ አሉ ሳሪ እዚህ።
በጣም እንትን ነው። ገብተሽ ቀዝቀዝ ብለሽ ምናምን ማትመጪ ከሆነ በጣም ነው የሚከብደው።
የኛ ነገር ግን በቃ እንዲህ ነው እኮ። ማሪ ተመለሽ።
የኔን አይደለም ልጁ የላክልኝ ይሄን ነው location ኑን። የኔ
ማሪ እስቲ መጀመሪያ አንቺ ተረጋጊ ማሪ። ልጁ የሚኖረው አላይን ነው ብለሽ የለም ማሪ እኮ በደንብ ተረጋጊና እስቲ location ኑን ደግመሽ ላኪላት የላኩልሽን።
ሳምዬ ይሄ ነው እሺ የላከች።
መሲ አላይን ከሆነ ደግሞ የአቡዳቢ ነው የምሰጥሽ።
አዎ ቆይ ሳምዬ እሱ ጋር ይደውል፣ እኛ እዚህ ጋር እንደውል።
ለእሱ ደዊና እንትን በይ። አላይን ከሆነ የዱባይ አይመለከታቸውም ማሬ፣ የአቡዳቢ እሰጥሻለሁ። ለአብዲ ትደውያለሽ። አብዲ ነው የሚያውቀው።
ከጎንሽ በሉልሽ እስቲ አንቺ ስላልተረጋጋሽ ነው ማሬ።
ይሄ የጫማ ምስል አይደለም፣ የሽቶ ምስል ነው ያለው።
ሽቶ ምስል ማለት ነው። ይቅርታ።
ሰላም፣ ማን ነው ስሙ?
መሐመድ።
መሐመድ እንዴት ነህ? ደህና ነህ? መሐመድ የት ነህ? የት ነው ያላችሁት? የት ሆስፒታል ናችሁ? እስኪ ንገረኝ።
ቤተ አማራ ቀጥታ ስልኩ አይሰራም። የመሐመድ
ይሰራል።
ታዲያ ለምን እምቢ አለ?
ቤተ አማራ ልጁ አላይን ነበር እንዴ?
እኔን የት እንደሚሆን የሚሰራው የት እንደሆነ አላውቅም። እኔ ካለሁበት ሩቅ ነው ይለኛል። እኔ አንዴ ነው አላይን አንዴ ይሄ ቀጥሬው ሄጄ ከመጣ እቃ ምናምን ሰጠው አንዴ ነው ያገኘሁት አላይን።
Okay፣ አላይን ነው ያገኘሽው?
አዎ።
ስለዚህ መሲ አጣሪና አላይን ከሆነ ሌላ ነው የምሰጥሽ። ይሄን እንትን የ PR ዌዝ
Okay፣ ቀጥታ መስመሩ ለምን ታዲያ አይሰራም ይሄኛው?
አንድ ያግዟቸው እንትን በይ የዱባይ አይመለከታቸው።
በምንድን ነው አንቺ ያወራሽው እህት? እስኪ ንገሪኝ።
በኢሞ።
No, ይሄኛውን ነው የምልሽ።
እኮ ይሄኛው ልጅ በኢሞ።
ናርዲ ጁዬን አስገቢያት።
ኢሞ ላይ እንደውለት መሲ።
ምን ሆናችሁ ነው? እንዴት አደራችሁ?
እኔ እንጃ የሚሰራ ቁጥር ማን አለ እዛ ሆስፒታል ወይ ሌላ የሚያውቅ ሰው እስቲ ስጭ።
ተደወለልኝ ያለችው ብዙ ስልክ አለ። ከነዛ ወይ ያዩት አንዱን ወይ ምናምን ትስጥሽና መልሰሽ ደግሞ ደዊና አጣሪ። ቆይ ትረጋጋ።
አልተረጋጋችም። በዛ ነው።
ትረጋጋ። አዩ እንዴት ነሽ?
ዛሬ ደግሞ ታውቂያለሽ ዝግ እኮ ነው። ዛሬ ምንም ማጣራትም እኮ አይቻልም።
አዎ አይ ግን ሆስፒታል
ምን ሆናችሁ ነው?
ታች ያለችዋ ልጅ የአክስቷ ልጅ ታው እያወራሁት ነበር አለች እና ሞተ አሉኝ አለች።
መሲ እንትን ይኸውልሽ ዛሬ ባይሰሩም ግን ያለውን process ምናምን ለእነሱ ይነግሯቸዋል። ሐኪም ቤት ሂደው እንዲያዩ ምናምን ያደርጓቸው።
እያደረግልኝ አይደለም። አንድ ቁጥር ጻፊ ማሬ።
ምንድን ነው? ትናንትናም እንደዚህ ሁለት ልጆች ዛሬም እንደዚህ ሰው።
አዎ ሰሞኑን ማርያምን በጣም እንትን እያለ ነው። ሙቀቱ እኮ ነው ጁዬ፣ ወንዶቹ በጣም እንትን እያሉ ነው ሲያሳዝኑ።
ይህ ሳቤት ከላክ መተልሽ።
አዎ ሐኪም ቤት ማየት ይቻላል። አዎ ቤተሰብ ከሆናችሁ ትችላላችሁ። ማንኛውም ሰው መጥቶ ግን አይቻልም። አሁን ሙቀቱ በጣም ከባድ ነው ማርያም።
አስቸኳይ ማለት አስክሬኑ እዚህ ሀገር እንዳይቆይ process ኡ ቶሎ እንዲያልቅለትና ወደ ኢትዮጵያ እንዲገባ የሚተባበሯችሁ የኤምባሲ አካላቶች ስላሉ የእነሱን ቁጥር እንሰጣችኋለን። እሺ፣ እኛም መምጣት ካለብን እንተባበራችኋለን።
ውዶች የአክስቷ ልጅ አምጥታው ሞቶባት ነው። እሺ እዚህ ድንገት አርፎ ነው አለኝ።
ማየት ይቻላል እንዴ መሲ?
አዎ ይቻላል። ቆይ
ያው እነሱ አሁን ያሉ ስልክ ወሰዱ፣ አስክሬኑን መርምረን document ፈተን ከዛ በኋላ ይዛችሁ ትሄዳላችሁ ወደ ኢትዮጵያ አሉ።
እዚህ የሚቀበር ካላችሁ እንደዛ ነው። አይ እዛ መሄድ እንፈልጋለን አላቸው። በቃ እሺ ስልክ ሰጠናቸዋል የኛን ማለት ነው። ከዛ አንድ 3 ቀን ጠብቁን፣ 2 ቀን ወይ 3 ቀን እንደውላችኋለን።
እንደዛ ነው የሚያደርጉት።
በምን እንደሞተ ለማወቅ ማለት ነው case ኡን።
Okay፣ አሁን ሳሪ አላይን ነው ሳሚ ነው አይደል የሚመለከተው ጁዬ?
ሳሚ እኮ አላይን አይደለም። ሳሚ የዱባይ ነው።
Okay፣ አላይን አቶ አብደላ አይደለ? አቶ አብደላ አይደል ጁዬ?
አቶ አብደላ ነው። አዎ።
በስ እኔ ማስገባት ስለማልችል እምቢ ስላለኝ እስቲ
እኔ ደግሞ
ያላይን እኔ ሌላ ሰጥሻለሁ ብላሻለች መሲ።
አቶ አብደላ መሰለኝ። ቆይ።
እሺ መሲ፣ በቃ አሁን already እነሱ ሄዱ ብለውን እኔ አሁን already እዛው መስጊድ ውስጥ ሆኜ ነው የማወራሽ ቁጭ ብዬ ማለት ነው። ከጣቢያ ወጥተን እዛው ጣቢያ አካባቢ አላይን ያለው ማለት ነው። እና እንደውልሃለን ብለዋል። ስልክ ሰጠኋቸው። የኔንም የጓደኛዬ ነው። እስኪ ኤምባሲ ወይ የእነሱን contact ላኪልኝ እና የኔም ቀጥታ ስልክ ላኪልሽ ወይ?
አዎ፣ thank you። አሁን የአንተ ቀጥታ ስልክ አስፈላጊ ነው።
Guys፣ የሚያለቅስ emoji አትላኩ ውዶቼ። Copy link አድርጉ።
Hello።
አቤት።
መሲ ነኝ። እሺ እንዴት ነህ?
አለ መሲ፣ ሰላም።
አይዞክ እሺ። ፈጣሪ ያጽናችሁ። እንግዲህ ምን ይደረጋል እንግዲህ ፈጣሪ ጻፈልን ነው የምንኖረው። እሺ።
እውነት ነው።
እናንተ መጠንከር አለባችሁ። አስክሬን ወደ ኢትዮጵያ እንዲገባ የእናንተ ጥንካሬ ወሳኝ ነው። እሺ፣ እነሱ 3 ቀን ምናምን ይበሉ እንጂ ያው ዛሬም ቅዳሜ ነው፣ እሑድም እሑድ ነው። ሰኞ እስከ ምናልባት 4 ቀን 5 ቀን ሊፈጅ ይችላል። እሺ።
እና already ፖሊሶቹም እንደዛ ነው፣ 3 ቀን ምናምን ይፈጃል አሉ። መርምረን እንደጨረስን እንደውለን እናሳውቃችኋለን፣ ይዛችሁ ትሄዳላችሁ ምናምን አሉ።
አዎ። ስለዚህ ቅድሚያ ያለው እናንተ አሁን ኢትዮጵያ በቅድሚያ ትልቁ ነገር ለተስፍሽ share አድርጉለት። እሺ፣ አዲስ አበባ ውክልና መላክ አለበት። እሺ፣ ወደዚህ
ምን የሚያደርግ?
ከዛ ውክልና ሲሰጣችሁ ነው አስክሬን ልትወስዱ የምትችሉት እንጂ እዚህ ፖሊሶቹ አስክሬን ራሱ አይሰጧችሁም። ኤምባሲ ነው አስክሬን የሚረከበው፣ እናንተ መውሰድ አትችሉም።
አረ እንደዛ already እንደዛ አላለም ፖሊሱ።
ፖሊሱማ ትወስዳላችሁ የሚልክ አሁን ፖሊሶቹ already ለኤምባሲ ያሳውቃሉ። ኤምባሲ ደግሞ የእሱን ቤተሰብ ይፈልግና ከዛ በኋላ ከኢትዮጵያ አሁን አንተ ስምክ ማን ነው?
መሐመድ።
አዎ፣ ከኢትዮጵያ ቤተሰቦቹ ለአቶ ለመሐመድ ለሚባል ሰው ወክለነዋል እኛን ሆኖ የሚል ደብዳቤ ለኤምባሲው ይላካል። Process ኡ ያ ስለሆነ ማለት ነው። ስለዚህ አሁን በቃ አፋጣኝ ኢትዮጵያ የምታውቁትን ሰው ቅርብ ቤተሰብ፣ እናት አባት አይሆንም፣ ያው ወጣት ሰው ካለ ለአንተ ውክልና ጽፈው ይላኩልክ።
ወንድሙ አለ፣ already አውርቼዋለሁ። ወንድሙንም እህቱንም አውርቻቸዋለሁ።
አዲስ አበባ ናቸው?
አይደለም፣ ወደ አጣዬ።
አጣዬ። Okay። አዲስ አበባ ቅርብ ሰው አለው?
ያለው አይመስለኝም፣ ግን እኔ የማውቀው ሰው አለ አዲስ አበባ።
በቃ ያ ሰው ለአንተ ውክልና ይጻፍልክ ነገሩ። እዛም ደግሞ ሳሪ፣ እዛም ደግሞ የሚያስፈልገው የቤተሰቦቹ ትክክለኛ document ነው አይደለ? እንትን ቆይ እሺ፣ አንዴ ተስፍሽን እንጥራውና አዲስ አበባ ዋና አዲስ አበባ ያለው ነገር ካላለቀ አስክሬኑ ከዚህ መሄድ አይችልም። እሺ፣ ጭራሽ መውጣት አይችልም። አስክሬንም አይሰጣችሁም። ያ ውክልና ወረቀት ያስፈልጋል።
Okay፣ እንደዛ ከሆነ ወንድሙ ባለበት ግድ አዲስ አበባ ውክልና ነው መሆን ያለበት።
ወንድሙ ከዛ ተወልዶ ካደገበት አካባቢ ሟች እከሌ እከሌ፣ አሁን ለምሳሌ ሟች እከሌ፣ ሟቹ ስሙ ማን ነው?
አልብስ።
አዎ፣ የሟች አልብስ ቤተሰብ ነን፣ ለአቶ እንትና ዱባይ ላይ ውክልና ይሰጥልን ብለው ከአዲስ አበባ እንትን ወደዚህ ወደ ለኤምባሲው ይጻፋል። ከኤምባሲዎቹ ጋር ነው ኢሜይል የሚላላኩት። ወንድሙ ተስፌ ጋር ሄድና process ኡን ሁለቱ ይጨርሱታል። እሺ፣ አዲስ አበባ ያለውን ነገር እኛ እንጨርሰዋለን።
አሁን ምን ላድርግ እኔ? ወንድሙን አዲስ አበባ ና ልበለው?
አዎ ወንድሙን፣ አዎ። እስቲ አንዳችሁ ተስፍሽን ደውልና ጁ የተስፍሽን ጥሩ።
መሲ፣ ለተስፍሽም ሁለት ቁጥር ነው መስጠት ያለበት። ወንድሙ ውክልና ሲሰጥ ለጀጎል በጎ አድራጎትና ለመሐመድ አሁን ለሚያወራው።
አዎ እኮ፣ ስለዚህ ተስፍሽን ጥሩልኝ አንዴ። አንዳችሁ ውረድና እኔ ልውረድና ተስፍሽን
መጥቷል። መሲ።
Okay፣ እንትን ይኸውልህ የወንድሙን ቁጥር ዋትሳፕ ላይ ላክልኝ። እሺ። ከዛ መጀመሪያ ግን ቁጥሩን ንገረኝ እስኪ፣ እዚህ ላስገባው ነው ወንድሙን እና እንትን እንበል።
ወንድሙ ቲክቶክ ምናምን የሚጠቀም አይመስለኝም።
No, እዚሁ direct መስመር ላይ ላስገባው። ችግር የለም፣ ካርድ አለ። አዎ ንገረኝ፣ እንደ ሳትዘጋው ማለት ነው። ሶስታችን ሆነ እናወራለን።